በዚያን ጊዜ መጽሐፍቱን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ስለ እኔ በብሉይ ኪዳን በሙሴ ተጽፏል አለ። ያለው የነበረው ተብሎ የሚኖር የሚመጣ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ምን ይሆናል? ይነሳል። ስለዚህ ያ ትንቢቱ ተፈጸመ ነው እያለ ያለው። ክርስቶስ ይሰቀላል፣ ይሞታል፣ ሶስተኛው ቀን ደግሞ ከሙታን ይነሳል። ይሄ ቃል የሚፈጸምበት ጊዜ ዛሬ ነው። ዘፍጥረት 44 ወደ ታች ስናየው የዮሴፍ ራእይና ትንቢቱ ቁጥር 6 ላይ ተፈጸመ። ተፈጸመ ተብሎ ሲነገርለት ወንድሞች መጡና ሰገዱለት ይላል። በግንባራቸው ተደፍቶ። ለዛ 37 ላይ አንተም ብሎ ባለራእይ ያሉት፣ አንተም ብሎ ህልመኛ ያሉት፣ አንተም ብሎ ወደ ፈራ ያባረሩት። አንድ ሰው ነካ አድርግና ትንቢቱን እንዳትረሳ ብለው። የተነገረላችሁ ትንቢት አለ አይደለ? ዮሴፍ አልረሳም ቃሉን፣ ትንቢቱን አልረሳም። ትንቢቱን በልቡ ላይ ይዞ ያለ ወንድሞቹ ወደ እነሱ ይመጣሉ። ምን ለማምለት? እህልን ሸመና ወይም ለልመና።
ብዙ ሰዎች ግራ እስኪጋቡ ድረስ እግዚአብሔር ነገራችሁን ይቀይራል። ወደ አዲስ ምዕራፍ እግዚአብሔር ያሻግራችኋል።
የሉቃስ ወንጌል ምዕራፍ 24ን ታወጣላችሁ። ከቁጥር 44 ያለው ቦታ እናያለን። ቦታ ላይ የምናየው ቃል ዶክተር ሉቃስ ነበር ይሄ ቦታ የጻፈው የነበረውን። ደግሞ በዚህ ቦታ ላይ የምናየው ቃል ደግሞ ጌታ ኢየሱስ ደንግጦና ፈርቶ ወዳሉት ወደ ሐዋርያት ወይም ከዚህ በፊት ወደ ደቀ መዝሙር ተብሎ ወደሚጠሩት ጋር ከትንሣኤ በኋላ በመጣበት time ላይ ያወራው ድምፅ ነው። ኢየሱስ ያድናል። እንዲሁም ከእነርሱ ጋር እንደተገናኘና እንዲሁም ከእነርሱ የተጠበሰ እሸትና ማር ከበላ በኋላ አባት ኢየሱስን ባላመኑ ጊዜ ላይ በኩል ስናየው እንዳላመኑ ይናገራል፣ እንደተጠራጠሩት ይናገራል። ከዛ በኋላ እጁን እንዳሳየ ይናገራል። ነክቶም እንዳዩ ይናገራል። የተጠበሰ እሸትንም እንዲሁም ደግሞ ማርም ከነሱ እጅ ወስዶ እንደበላ ቦታው ይናገራል። ከዛ በኋላ ወደ ታች በምናይበት ቦታ ላይ ይሄ ቃል እናገኛለን። ኢየሱስ ያድናል። ጌታ የተባረከ ይሁን። ከ44 ቁጥር እንዲህ ይላል፣ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገራቸውን ቃል ይህ ነው አላቸው። አሜን ነው። እደግመዋለሁ። እርሱም ከእናንተ ጋር ሳለሁ፣ ከማን ጋር? ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትህም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገራቸውን ቃል ይህ ነው አላቸው። በዚያን ጊዜ መጽሐፍቱን ያስተውሉ ዘንድ አእምሯቸውን ከፈተላቸው። አሜን በል። ለአንድ ሰው የሆነ የሚከፈት መገለጥ አለ። ሻባንዶ ቬሪያዳሳ። በዛ ቀን ምኑን ያስተውሉ ዘንድ? መጽሐፍትን ያስተውሉ ዘንድ፣ በመዝሙር ዳዊት ላይ የተጻፈውን፣ በኢሳይያስ ላይ የተጻፈውን፣ በማርቆስ ላይ፣ በሉቃስ ላይ፣ በማርቆስ፣ በዮሐንስ ላይ፣ በተለያየ መዝሙራት ደብተሮች ላይ፣ በነቢያቱ ላይ በሙሉ የተጻፈውን ያስተውሉ ዘንድ አእምሯቸው ምን አደረገላቸው? ከፈተላቸው። ስለ እኔ በብሉይ ኪዳን በሙሴ ተጽፏል አለ። ያለው የነበረው ተብሎ የሚኖር የሚመጣ ሻማሃኖ ዴቪያራባሳ በብሉይ ኪዳንም ተጽፏል፣ በአዲስ ኪዳንም ተጽፏል። ያ ቃል ሊፈጸም ምን ይሆናል? ይገባል። ስለዚህ ያ ቃል የሚፈጸምበት ጊዜ ደርሷል። አሜን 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 በለው እባክህ። ለአንድ ሰው ነካ አድርግና ጊዜ ደርሷል በለው። እንዲሁም አላቸው፣ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ምን ይሆናል? ይነሳል። ምን ይሆናል? ክርስቶስ መከራው ምን በሶስተኛው ቀን ከሞት ምን ይሆናል? ስለዚህ ያ ትንቢቱ ተፈጸመ ነው እያለ ያለው። ያ ትንቢቱ ምን ሆነ? ተፈጸመ። በኢሳይያስ ተጽፏል፣ በዘፍጥረት ተጽፏል፣ በመዝሙር ዳዊት ላይ ተጽፏል፣ በማቴዎስ ወንጌል፣ በማርቆስ ወንጌል፣ በዮሐንስ ወንጌል ያልተጻፈ የለም። የተጻፈ ሁሉ ደግሞ የሚፈጸምበት ጊዜ ደርሷል።
አንዳንድ ሰው ጀርባ ላይ አንተ ባለበት ቦታ ላይ በሌለበት ቦታ ላይ የተነገረ ትንቢት ያላችሁ ሰዎች አሉ። የሆነ ዘማሪ መጥቶ ትንቢት ተናግሮልሻል። የሆነ apostle መጥቶ ትንቢት ተናግረዋል። የሆነ ነቢይ መጥቶ ትንቢት ተናግረዋል። የሆነች እናት መጥታ ትንቢት ተናግራለች። እየጠበክ ያለው መልእክት ያለው ሰዎች አላችሁ። ጊዜ ደርሷል ያልኩ ነው። ነካ አድርግና ጊዜ ደርሷል በለው። ድገምና ጊዜ ደርሷል በለው። ድገምና ጊዜ ደርሷል በለው። አሜን ነው። ማይጠብቁ ሰዎች አሉ። አሁን ከዚህ በሰዓት ላይ ሳየው ከዚህ በኋላ ጊዜው ስለደረሰ የአብን ፍቃድ ማድረግና ወደ እርምጃ ውስጥ የሚገቡ ሰዎች አሉ። እስቲ ጊዜ ደርሷል ብለው፣ የተነገረልኝ በለው፣ የሚፈጸምበት ጊዜ ደርሷል። መጠበቅ የሰለቻችሁ ሰዎች አላችሁ። እንዲፈጸም የምትፈልጉ ሰዎች አላችሁ። እንዲህ በል እስኪ፣ ጊዜው ደርሷል በለው እስኪ። አንድ ድገምና ጊዜ ደርሷል በል። ቀኝ ከፍ አድርግና የኔ ጊዜ ደርሷል በልስ። አንድ ድገምና የኔ ጊዜ ደርሷል በልስ። አሜን ካልክ ይሆንልህ። 46 ላይ እንዲህ ይላል፣ እንዲሁም አላቸው ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ምን ይሆናል? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንዲሁም አላቸው ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ምን ይሆናል? ከሙታን ምን ይሆናል? ከሙታን ምን ይሆናል? መልእክትን ዋና አዳምጡ። ይነሳል የሚባለው አንድ ቃል አይደለም። ሁሉም ነው የሚዘጋው። ስነሳ የሚነሳ ካንተ ቤት። አሜን ነው። አሁን መናገር የሚፈልገው አንድ መልእክት ነው። መከራ ይቀበላል፣ በሶስተኛው ቀን ይነሳል የሚባለው ቃሉ ካንተ ጋር ነው። ዛሬ ታምናለህ አንተ? ለሆነ ሰው ሊተንብለት ሊጸልለት ያ የሚያስጨንቀው ጉዳይ ካንተ ህይወት ተነቅለዋል። በትንሣኤው ታለው ተነቅሎልሃል። ቀኝ ከፍ አድርግና የሚያስጨንቀኝ ተነቀለ በል። ተቀበል። የሚያስጨንቀኝ ተነቀለ በልስ። ተናገር። የሚያስጨንቀኝ ተነቀለ በልስ። ተቀበል። የሚያስጨንቀኝ ተነቀለ በልስ። ከአንድ ሰው ቤት ያስጨነቀውን አንስቼዋለሁ። አሜን ነው። በመንገዳችሁ ላይ ተቀምጦ እያስጨነቀ የቆየ፣ የማይፈጸም መስሎ አልቅሳችሁ ለማንም ያልተናገራችሁት ግን በጆሮአችሁ የሰማችሁት ጌታ ኢየሱስ እንደሚሞትና እንደሚነሳ በሶስተኛው ቀን ትንሣኤ እንዳለ ዳዊት ተናግሯል። መዝሙረኛው ዳዊት ላይ ተናግሯል። ማርቆስ እንዲሁም በሉቃስ፣ በዮሐንስ፣ በዘፍጥረት፣ በብሉይ ኪዳን፣ በአዲስ ኪዳን በሁሉም ተነግሯል። ግን ጊዜው አልደረሰም፣ እየተጠበቀ ነበር። እነኚህ ሐዋርያት ወይም ደቀ መዝሙር የሚባሉት እየጠበቁ ቆዩ ያልተወሰነ ጊዜ። ተስፋቸውን ቆርጦ የሚሰሩትን ስራቸው ወደ ነበረበት ወደ ድሮ በተመለሱ ጊዜ መጣ የኔ ጌታ ራካታ ያባሳ። እባክህ አሜን በል። ለቀቅ አድርግና አሜን በለው አንዴ።
አሜን ነው። ወደ ድሮ ስራ እንመለስ፣ ወደ ድሮ ህይወት እየተባለ ያለ ትንቢቱ ሊፈጽም ጊዜው ስለደረሰ መሲሁ እየተራመደ መጣ። ከዛ በኋላ እንዲህ ብሎ ተናገረ። ክርስቶስ ይሰቀላል፣ ይሞታል፣ በሶስተኛው ቀን ደግሞ ከሙታን ይነሳል። ትንቢቱ አልሰማችሁን ወይ? ቃሉን አልሰማችሁን ወይ? ታዲያስ ይሄ ቃል የሚፈጸምበት ጊዜ ዛሬ ነው። እባክህ አሜን በል። ዘፍጥረት 44 ወደ ታች ስናየው፣ ከቁጥር 6 ላይ ስናየው የዮሴፍ ራእይና ትንቢቱ ቁጥር 6 ላይ ተፈጸመ። የሰማክ ነው። ምኑ ራእይና ምን ሆነ? በ37 ላይ ያየውና የሰማው ነው። አባቴ ስማኝ፣ ተፈጸመ ተብሎ ሲነገርለት ወንድሞች መጡና ሰገዱለት ይላል። በግንባራቸው ተደፍቶ። ለዛ 37 ላይ አንተም ብሎ ባለራእይ ያሉት፣ አንተም ብሎ ህልመኛ ያሉት፣ አንተም ብሎ ወደ ፋራ ያባረሩት፣ ወደ ፋርዖን ቤት እንዲሰደድ፣ ወደ እስማኤላውያን ሀገር እንዲሄድ፣ ገዢ ወደ ገዢ እንዲለቀውና እንዲልከው ለራሳቸው ትርፍ አድርጎ ገንዘቡን ወስዶ በልቶ አባቱን ያዕቆብን ካስለቀሱ በኋላ ከረጅም ዓመት ቆይታ በኋላ የዮሴፍ ትንቢት አካል ለበሰ። አሜን በል። የዮሴፍ ትንቢት ምን ሆነ? አካል ለበሰ። ያዕቆብ ቀብሯል። Already ሳይሞት ዮሴፍን በሕይወት እያለ ቀበረ። ማን? ያዕቆብ አባቱ በሕይወት እያለ፣ ልጁ በሕይወት እያለ፣ ብላቴናው በሕይወት እያለ አበቃ አለ። ቀበረ። Already አይነሳም ከዚህ በኋላ በቃ ልጄ ሞተ። ረስቷል። ያዕቆብ ረስቷል። በጣም የሚገርመኝ ወደ ግብፅ ሀገር ወደ እህል ልመና ሲሄዱለት ይኸውልህ ባለፈው በ37 ላይ የተነገረው ትንቢቱን ዮሴፍ በልቡ ላይ ይዟል። አንድ ሰው ነካ አድርግና ትንቢቱን እንዳትረሳ በለው። ነካ አድርገህ ተናገር። ትንቢቱን እንዳትረሳ፣ መልእክቱን እንዳትረሳ፣ ቃሉን እንዳትረሳ። እባክህ አሜን በል። የተነገረላችሁ ትንቢት አለ አይደለም? ዮሴፍ አልረሳም ቃሉን፣ ትንቢቱን አልረሳም። ትንቢቱን በልቡ ላይ ይዞ ያለ ወንድሞቹ ወደ እነሱ ይመጣሉ። ምን ለማምለት? እህልን ሸመና ወይም ለልመና ሸምተን ከዚህ ለምነን እህል ይዘን እንሄዳለን። ስንዴ እንዳለ ሰማን አሉ። ምን እንዳለ? ስንዴ እንዳለ ሰማን። የሚበላ ነገር እንዳለ ሰማን። የት? እዚህ ጋር በግብፅ ሀገር ላይ የሚበላ ማን አለ? ግብፅ ሀገር ላይ ወንድማቸው አሉ። ላያውቁ ይችላሉ። ያውቃቸዋል እነሱን ግን እሱ አንዳንድ ሰዎች አላችሁ እሱ ነው አይደለም እየተባላችሁ ያላችሁ ከዚህ በኋላ ስትወጡ ፊታቸው ተቀይሮ አያለሁ። ብዙ ሰዎች ግራ እስኪጋቡ ድረስ እግዚአብሔር ነገራችሁን ይቀይራል። ወደ አዲስ ምዕራፍ እግዚአብሔር ያሻግራችኋል። አሜን ነው። መጽሐፍ ስናገር እንዲህ ይላል፣ ዮሴፍ ግን ይላል አወቃችሁ ይላል። ምን አደረጋቸው? አወቃቸው። ወንድሞች ግን ምን አላሉ? አላወቁትም። ማንም ዮሴፍን physical ሲለቁ፣ ሲያባረሩ፣ ሲያስጨንቁ ብላቴና ነበረ፣ ምንም የማይችለው ነበረ። ዛሬ ግን ንጉሥ ሆኗል። ስጠይቀው ማንን ጠየቀ? ራሱን ጠየቀ። ስንት ናችሁ አለ። ከየት መጣችሁ አለ። ሰላዮች አለ። ረከታ ብለው በእናትህ ድገም ነው። ረከታ ብለው ተናገር። ረከታ ብለውስ ጊዜ ደርሷል ብለውስ አሜን ነው ወይ? የጠፋ ሰው ነገር የሆነ የጠፋ ነገር የሚነሳበት ጊዜ ደርሷል። የሆነ ሰው ታሪክ የሚቀየርበት ጊዜ ደርሷል። እጅ እንዲህ በልና ረካታ ብለው ወይ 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 ዳካሞ ዜምባ ሃሊያኖሳ አሜን ነው። እንዲህ ልቤ ላይ እጅን አስቀምጥና ነገር በህይወት ነው። ሞቷል ያሉት፣ ጠፍቷል ያሉት፣ አይነሳም ያሉት ውሸታቸው ነው። የኔ ነገር በህይወት ነው። ተናገር፣ የኔ ነገር በህይወት ነው። የአንድ ሰው ነገር በህይወት ሲኖር እኔ አይቻል የኔ ነው ላለው ለአንድ ሰው ይሆንለት። አሜን ነው። ከዚህ በፊት ያዕቆብን አስለቀሱ። ዮሴፍን ራሱን መጥቶ ለማስለቀስ ሲፈልጉ ወንድማችን ሞቶ ሲባል እሱ እንዲህ አለ፣ ራካታያ ባስ ከኔ ጋር ራካታያ በና የትንቢት በላ ራካታያ ይቀጥላል ብለዋል። አሜን ነው። ያዕቆብን ነው እንጂ ያስለቀሱት በዮሴፍ ላይ አይቻልም። ምክንያቱም በህይወት አለ፣ ሰውዬው አልተበላም። እንዲህ ነገር ያልተበላም በላ ነገር ያልተበላሽም እባክህ ተናገር። ነገር ያልተበላሽም ነገር በህይወት አለ። ይኸውልህ ሞተ፣ ቀበረ፣ አይነሳም ያላችሁ ሰዎች መልእክት አለ። ቱቱቱቱቱቱቱ ነገርሽ በህይወት አለ። ታላቅ ድምፅ ሰማለሁ። ያንተ ነገር በህይወት አለ። ያበቃ ያንተ ጉዳይ ትንሣኤ ሲያገኝ አይቼዋለሁ። ያንተ ነገር ትንሣኤ ሲያገኝ አይቼዋለሁ። ከኔ ጋር አሜን በል አንዴ። ሻባራ ካዳያ ባሲፍራዲያናሳ አሜን ነው። ጠላት የፈለገው ሊከራከር ሊደናበር ይችላል። ከፈለገ የፈለገው ነገር መሆን ይችላል። መልእክት አለ ለኔ። ነገር በህይወት አለ። አይ ነገር በህይወት አለ። ጡንቻ አለሽ? የት አለሽ? አሃ የት አለ ጡንቻ? የት አለ እዚህ ጋር ጡንቻ? የላችሁም። በባክ እስቲ ያላችሁ ያላችሁ ስጋ አይደለም ያልካለሁ። ይሄ አሁን ሳየው የነቢዩ ሉቃስ ቀጭን ይመስላል፣ ግን አንድ ጡንቻ አለኝ። አንድ ጡንቻ አለኝ። አሳይቼ የምደፋበት አንድ ጡንቻ አለኝ። አንተ አሜን በለው እባክህ። አሳይቼ የሚገለብጥበት አንድ ጡንቻ አለኝ። ያ ጡንቻ ጌታ ኢየሱስ ይባላል። ያ ጡንቻ ቀራንዮ ላይ የተሰቀለው ኢየሱስ ይባላል። ከኔ ጋር አሜን በለው አንዴ። ጡንቻ ያልኩት ኃይል፣ አቅም፣ ጉልበት። አሜን ነው። ምንም ከራሴ ጋር የሚደራደርበት የለም። አለኝ፣ ኃይል አለኝ። አንድ ማምንበት አለ። አንድ በልጅነት ላይ የቀባኝ አለ። አንድ በአንተ ይጠቀማለሁ ያለኝ አለ። አንድ በዚህ ቦታ ላይ ያቆመኝ አለ። አንድ አቅዶ በእኔ ላይ እየሰራ ያለው እጅ አለ። ተቀበል። ጌታ እግዚአብሔር ምስክር ነው። ከዛሬ ቀን ጀምሮ አበቃ ባሉት ፊት ፊት እግዚአብሔር መፈወስ ያኖርሃል፣ በክብር ያኖርሃል። ሞተ የሚሉት መጥቶ ያንተ ራእይ እንደተፈጸመ ያያሉ። ያንተ ጸጋ እንደተሳካልህ ያያሉ። ይሁንልህ በኢየሱስ ስም። እንዲህ በል፣ የመጨረሻ እንዲህ ብለህ ተናገር፣ ነገሬ ይፈጸማል በለው። ድገምና ነገሬ ይፈጸማል፣ ትንቢቴ ይፈጸማል፣ ቃሉ ይፈጸማል፣ የተናገረልኝ ይፈጸማል። ከዚህ በኋላ በለው እስቲ ግራ አይገባኝም በለው እስቲ፣ አዲስ ነገር አያለሁ በለው እስቲ፣ ይቀጥላል በለው እስቲ። አሜን አሜን ነው። ጠላት የፈለገው ያውራ። እግዚአብሔር እንዲህ ይላል፣ የተነገረልሽ ይፈጸማል። በምድረ በዳ ላይ የሰማው ይፈጸማል። በዘማሪ የተናገረው ይፈጸማል። በቤተ ክርስቲያን ሽማግሌዎች የተነገረው ይፈጸማል። በፓስተሮች የተነገረው ይፈጸማል። በነቢያት የተነገረ ይፈጸማል። ብድግ በል አሜን በለው አንዴ። ተቀበል እስኪ አሜን በለው አንዴ። ዘለል በል አሜን በለው እስኪ።